አይነት በቃ በጣም አስጠላኝ፣ በጣም አለቀስኩ፣ በጣም በጣም ተጎዳው በሰዓቱ። እንደውም ናቲ ትምህርቴን ምንም እንድማር አይፈልግም። ምንድን ነው የሚለው? ምን ያደርግልሻል ትምህርት፣ ወደዛ ጦስሽን ይውሰድ፣ የተማረ የት ደረሰ፣ ልቀቂው፣ ደግሞ 10ኛ ክፍል ለማታልፊው ልቀቂውና ልጅ ወልደሽልኝ አረብ ሀገር ሂጂ ነው የሚለው ሁሌም። በቃ ትምህርት ላይ እንዲሄድ አይፈልግም፣ ትምህርት እንድማር አይፈልግም። Class ገብተሽ እዚሁ ሁኚ፣ ዛሬ ከኔ ጋር እንዋል፣ እንደዛ ነው በቃ የሚፈልገው። ምንም ተቃራኒ ሀሳብ ነው ከኔ ጋር የሚሆነው። እና 10ኛ ክፍልን ተማርኩኝ። ውጤትም መጣልኝ። አሪፍ ውጤት አምጥቼ ወደ 11ኛ ክፍል ተሸጋገርኩኝ። እና አጎቴ በአጋጣሚ እዛ ከአጎቴ ጋር ነበረ የምኖረው ብያቸዋለሁ። አጎቴ በአጋጣሚ ወደ አዲስ አበባ ወደ ስራ ይቀየራል እና እኔ ደግሞ ግዴታ ብቻዬን ከምንከራይላት ብለው ያው ከአጎቴ ጋር ስለሆንኩኝ ከቤተሰብ በላይ ነው አጎቴ የሚቆጣጠረኝ እና ግዴታ አዲስ አበባ እስኪመቻችልኝ ድረስ መቂ የተወለድኩበት ቦታ እንድማር ተደረግኩኝ። ከ2 ዓመት በኋላ ማለት ነው። 11ኛ ክፍልን ለመማር ለመመዝገብ ወደ ተወለድኩበት ወደ መቂ ሄድኩኝ። 11ኛ ክፍልን ተመዘገብኩኝ እና እኔና ናቲ አሁንም ናቲን እኔ ወደዋለሁ፣ ግን ለመራቅ እየሞከርኩ ነው። ደውልለታለሁ፣ ሲናፍቀኝ ደውልለታለሁ ምናምን፣ ግን ያው መራቅ ብፈልግም መራቅ አልቻልኩም። ግን ናቲ በዚህ ሁሉ ጊዜ ውስጥ እኔ ትዝም አልለውም። ምንም አይነት በቃ ፍቅር የለውም። ግን እንደሚወደኝ በጣም እንደሚያፈቅረኝ በንግግር እንትን ብሎ ነው የሚያሳምነኝ። እና እኔና ናቲ ትልቁ የሚያጣላን ነገር አንደኛ የእሱ ምርጫዎች ነው። ይህንን ልበሺ፣ ይህን አትልበሺ፣ ከዚህ ሰው ጋር ሂጂ፣ ይህን አታድርጊ። ሁለተኛ ነገር ደግሞ ትልቁ ሴክስ ነው እኔና እሱን የሚያጣላን የነበረው። እና 10ኛ ክፍል 11ኛ ክፍል ተመዘገብኩኝ እና አስታውሳለሁ ወቅቱ እሁድ ቀን ነበረ እና ጉባኤ ነበረ እዛ በመቂ እና እኔና እሱ የጋራ ጓደኛ አለን። እዛ ጉባኤ ላይ እንድንሄድ ጓደኛዬን ደውዬ እጠራታለሁ። እሷ ደግሞ ቤት ሄጄ ከእሷ ጋር እንድሄድ ትጋብዘኛለች እና እኔም እሷን ለመሄድ ለመጥራት እነሱ ቤት ሄድኩኝ። እነሱ ቤት ሲሄድ ደግሞ የጓደኛዬ ወንድምና ናቲ ጓደኛሞች ናቸው። እኔ ልጅቷ ናት ጓደኛዬ እና እዛ ሄድኩኝ። አጋጣሚ ናቲ ተኝቶ ነበረ መኝታ ቤት፣ እዛ የጓደኛዬ ቤት ማለት ነው። እና መኝታ ቤት ተኝቶ ነበረ። እኔ ገባውኝና ልጅቷን እየጠራኋት ቤቲ ምናምን እያልኩኝ ወደ ውስጥ ገባውኝ። ናቲ የኔን ድምጽ ሲሰማ ለዘመናት ይናፍቀውን የነበረውን ነገር ስላገኘ ድምፁን ቀስ በማድረግ በሩን ዘጋብኝ። እዛ ቤት ከገባው በኋላ ማለት ነው። ሰዓቱ 10 ሰዓት ተኩል ወደ 11 ሰዓት አካባቢ ሊሆን ነው። እና በቃ ናቲ ብለምነው ብለምነው ባለቅስ ምን ብል ምንም አይነት ለዘመናት የሚፈልገውን ነገር አደረገ። ግን ምንም አይነት በምንም ብለምነው ቢያንስ ቤተክርስቲያን ነጠላ ለብሼ ምናምን ነገር ነበረ የዛን ቀን የነበረው። ሲናፍቀው የነበረውን ነገር ናቲ ያደረገ። የሚገርመው ነገር እንደውም ሊያሳድረኝ ነበረ። ብጮህም ማንም አይሰማኝም። የፈለገ ነገር ጮህ ያለው በጣም ጮህ ያለው ግን ከአቅሜ በላይ ነበረ የሆነብኝ። ትራስ ላይ አፌ ውስጥ ምናምን ነገር አድርጎ ከደፈረኝ በኋላ በጣም እንዲህ እንደምናገረው አይደለም። አሁን በጣም ይከብድ ነበረ ሁኔታው ያለ ፍላጎቴ። ከዛ ለምኜው ቢያንስ 11 ሰዓት 10 ሰዓት ተኩል የገባሁት ከምሽቱ 3 ሰዓት ተኩል ላይ ነው የለቀቀኝ። በሩን የከፈተልኝ በሩን ቆልፎ ቁልፉን ነበር በእጁ የወሰደው። ምንም አይነት በቃ በጣም አስጠላኝ፣ በጣም አለቀስኩ፣ በጣም በጣም ተጎዳው በሰዓቱ በጣም አለቀስኩኝና ከቤተ ክርስቲያን እንደመጣ ሰው እቤት ገባሁኝ። ምንም ማድረግ አልቻልኩም። ምንም ማድረግ ቢያንስ ይህንን ነገር እንደተፈጠረ ቤተሰቦቼንም ብነግራቸው መካሰስ የሆነ ነገር ነው እንትን የሚሉት። ይህን ነገር ያደረገው ቢያንስ 16 ዓመት ሆኖኛል። የዛኔ 16 ዓመቴ ላይ ነው ናቲ ይህን ነገር አስገድዶ ያደረገኝ። ግን ቤተሰቦቼ የሚመክሩኝ ስለነበረ ወንድሜ በተለይ ታላቅ ወንድሜ ሁሌም ስለሚመክረኝ ምን ስለሚለኝ እኔ ያው ቤተሰብ ስለሆኑ ያው የኔን ፍላጎት እንትን አይሉም ብዬ ነው። እኔ በቃ ስለምወደው ነው ያም ነገር እንደሆነና ከዛ በቃ ናቲን ለአይኔ ማየት አስጠላኝ። ግን መልሶ ይቅርታ አለኝ።
በቃ ይሄ ስሜት ነው፣ ወንድ ነኝ፣ እንደዚህ ስለሆንኩ ነው፣ በጣም ስለምወድሽ ነው፣ ይሄን ነገር ነበር ስፈልገው። እኔ ለሱ ድንግልና ማለት ምን ማለት እንደሆነ አላውቅም። ከምንም በላይ ድንግልና ለሱ ትልቅ ቦታ አለው እና ይህንን ነገር አደረገ። ከዛ በጣም ይቅርታ ጠየቀኝ። ማድረግ ያለበትን ነገር አደረገ በሰዓቱ። ከዛ በጣም ይቅርታ ጠየቀኝ። አብረን መሆን እንችላለን ምናምን አለ። ከዛ በፍቅር በቃ ወደ መጀመሪያ ወደ ነበረን ፍቅር ገባን። ለ2 ወር ያህል ትምህርት ጀመርኩኝ። 11ኛ ክፍል መማር ጀመርኩኝ እና በቃ መገናኘት ጀመርን በነፃነት። በቃ በነፃነት ያው ቤተሰቦቼን ባያውቁም እሱም ከኛ ሰፈር ነበረ፣ ተከራይቶ ወደ ሌላ ቦታ ሄደ። በነፃነት ማለት በቃ ይሄን ነበረ ሲፈልገው የነበረውን ነገር ካገኘ በኋላ እኔም ውስጤ ጥሩ ባይሆንም ያን ነገር ግን ስለምወደው ብቻ ምንም ነገር ቢሆን አደርግለታለሁ። እና ከ2 ወር በኋላ እንገናኛለን። እኔ እና እሱ የምንገናኘው ትምህርት ቤት ላይ ነው። ለምሳሌ ሜካፕ አለን በማለት ሜካፕ አለን እያልኩኝ እወጣለሁ። ወይም ደግሞ ትምህርት ቤት አንዳንድ ቀን ሲደብረኝ ምናምን ነገር ቀጥታ እሱ የተከራየበት ቤት ሄዳለሁ፣ እዛ አገኘዋለሁ ምናምን ነገር። እና አንድ ቀን በአጋጣሚ ትምህርት ቤት ደበረኝ፣ በቃ እየተማርኩኝ ደበረኝ፣ በቃ ጥሩ ስሜት አልተሰማኝም፣ አስጠላኝ ምናምን። ክፍል ውስጥ ቁጭ ብዬ ምንም አይነት ነገር tension ኤ ሌላ ቦታ ሆነ። ከዛ በቃ ደበረኝና ሳልደውልለት ናቲን ቀጥታ ቤት ሄድኩኝ። የሚገርመው ነገር ግን ቁልፍ እኔ ጋር ነበረ። አጋጣሚ ሲሄድ ናቲን ከጓደኛዬ በጣም ከምወዳት ጓደኛዬ ጋር ነው ያገኘሁት፣ ተኝቶ ያገኘሁት። በጣም ነው ያለቀስኩት። ይህን ነገር ካደረገ 2 ወር እንኳን ሳይሞላን፣ በፍቅር 2 ወር እንኳን ሳንሆን ተጣልተን እንደ አዲስ ከድንግልናዬን ከወሰደ በኋላ ምናምን ነገር ናቲን ከሌላ ሴት ጋር አየሁት። ለእኔ ህመም ነው ከሚባለው በላይ የእውነት በጣም ህመም ነው። በጣም ነበር ያዘንኩት። በጓደኛዬም በሱም በሁለቱም በጣም አዘንኩኝና ያው አንድ ሰፈርም ስለሆንን የእሱና የኔ ቤተሰብ የኔ አያቴ አንድ ፊት ለፊት ነው ቤታችንና ድጋሚ ናቲን ላለማየት መጀመሪያው የማርበት የነበረበት ቦታ ተመልሼ ሄድኩኝ። ሴሚስተር ላይ ነበረ ይመስለኛል 11ኛ ክፍል ሴሚስተር እንደተማርኩኝ ነው። አንደኛ ሴሚስተር እንደተማርኩኝ በቃ ግዴታ መሄድ አለብኝ፣ ናቲን ጭራሹንም መርሳት አለብኝ ብዬ እዛን ቀን አልቅሼ ትቻቸው ነው የሄድኩት። የሚገርመው ነገር ግን ለማሳመን ይሞክራል። ከዛም በኋላ በአይኔ ካየው በኋላ በአይኔ እንደዚህ በአይኔ ሁለቱም ተኝተው ራቁታቸው ምናምን ካየው በኋላ no እንደዛ አይደለም፣ ምንም የተፈጠረ ነገር የለም ይለኛል። ገና ከዚህ በላይ ምን ማስረጃ አለ? ስለዚህ ተውኩትና በጣም ተጎድቼ የመጀመሪያ እኔ ናቲ ለእኔ የመጀመሪያዬ ነው። ናቲ ግን ለእሱ እኔ የመጀመሪያው አይደለሁም። እና ሁሌም እንደሚወደኝ ሁሌም እንደሚያፈቅረኝ በእኔ እንደሚጎዳ ነበረ ሁሌም በቃ የሚነግረኝ። እኔ ደግሞ የሚናገራቸው ነገሮችን አምነዋለሁ። ምክንያቱም ለምሳሌ የማለልኝ ነው ማርያምን እግዚአብሔርን እያለ ስለሚልልኝ ስለሚያሳምነኝ፣ በተለይ ደግሞ በሚምል ሰዓት አምነዋለሁ። በጣም ነው ማምነው። ምንም አንድ ቀንም አልጠራጠረውም። ስለዚህ በቃ ያለኝ አማራጭ ናቲን ለመርሳት ለእኔ በሰዓቱ እንደ አጋጣሚ ውሳኔ ብዬ ያሰብኩት ከዛ ሀገር መሄድ፣ ያንን ሀገር መተው። ስለዚህ ለእናቴ ምን አልኳት? የተሻለ ውጤት ማምጣት አለብኝ፣ የተሻለ ነገር መማር አለብኝ። ስለዚህ ይህንን መተው አለብኝ፣ እዚህ ቦታ መሄድ አለብኝ። ከዚህ ቦታ ሄጄ እዚህ ደግሞ ለትምህርት ጥሩ ስላልሆነ የግዴታ መማር አለብኝ። ሌላ ቦታ አከራይተሽ የምታስተምረኝ ከሆነ ተከራይቼ መማር ፈልጋለሁ፣ ወይም ደግሞ ከዘመዶቼ ጋር እዛ ሀገር ውሰጂኝና እማራለሁ አልኳት። እናቴም ከኔ ጥሩ ውጤት ስለምጠብቅ ይህንን ነገር ከኔ ስለሰማችው በጣም ደስ ብሏት፣ ምክንያቱም አንደኛ እንደምወደው ሁሉም ያውቃል፣ በቃ ቤተሰብ ከአባቴ ውጭ። ስለዚህ ግድ እሷን በጣም ደስ ብሏት እንድማር ተደረግኩኝ። ናቲን ተውኩት፣ በቃ ረሳሁት። ያው በጣም ከባድ ቢሆንም ናቲን አበቃ። በዚህ የእኔና የናቲ ህይወት በዚሁ ተቋጨ። ከዛ አብሬያቸው እማር የነበሩትን high school ያው grade ተለያይተንም ቢሆን አንድ ትምህርት ቤት መማር ጀመርን። አብሬያቸው high school ላይ እቀመጥ የነበረውና በጣም best ጓደኞቼ የነበሩ፣ ደውልላቸዋለሁ፣ እንደዋወላለን። እኔ ሌላ ሀገርም እየተማርኩ ቢሆንም ነው የነበረው በሰዓቱ። እና ተመልሼ 11ኛ ክፍል ከነሱ ጋር ተማርኩኝ። 11ኛ ክፍል ጨረስን፣ 12ኛ ክፍል ጨረስን እና ፈተና ውጤት ላይ ሁለቱ አለፉ። ሁለቱ ጓደኞቼ ወንዶቹ ማለት ነው፣ high school ላይ አብረን ከተቀመጥናቸው አንደኛው እኔ እወድቃለሁኝ፣ ሁለቱ ያልፋሉ። እኔ ውጤት አልመጣልኝም በሰዓቱ። ከዛ በኋላ የግል መማር አለብኝ ምናምን ብዬ በቃ ፓርቲ እናዘጋጃለን ብዙ ጊዜ አመቱ መጨረሻ ላይ ፓርቲ እናዘጋጃለን ምናምን፣ ተማሪዎች የ high school prep አብረን የተማርናቸው። እና ከዛ ውስጥ አንደኛው ጓደኛዬ አብሮኝ ይቀመጥ የነበረው በጣም እንደሚወደኝ፣ እኔ ደግሞ ሁሌም ስለማማክረው እናቴን ምን ያህል እንደምወደው ሁሉንም ነገር የኔን history ስለሚያውቅ፣ እሱ እንደማይፈልገኝ ምናምን ስለምነግራቸው አንደኛው ምንም አይነት ሳይነግረኝ ለ4 አመት ሙሉ እንደሚያፈቅረኝ እንደሚወደኝ ነገረኝ። እና ውጤት መጥቶለት ነበረ። እሱ ወደ ባህር ዳር ዩኒቨርሲቲ ነበር የተመደበው። በዛ ሰዓት ነገረኝ። በጣም ነው በቃ ያዘንኩት፣ ማለት በጣም በቃ አሳዘነኝ። ይሁን ሳላስበው የለም በቃ ሳላስበው በቃ አስቤውም አላቅም እንደዛ ነገር እና በጣም አሳዘነኝ፣ ምን ያህል እንደሚያፈቅረኝ ምን ያህል እንደሚወደኝ። ከዛ እኔም ከምወደው ይልቅ የሚወደኝ ይሻለኛል አልኩኝና ትንሽ እንዳስብበት አሰብኩኝና በቃ ከሱ ጋር መሆን አለብኝ፣ ምክንያቱም ከሱ ጋር ብሆን እሱ ከኔ ይልቅ እሱ ስለሚወደኝ ደስተኛ መሆን አለብኝ ብዬ የህይወቴን ውሳኔ እዛን ቀን ወሰንኩኝ። እና ከእሱ ጋር ቀጠልን። ከ high school ዴቭ ይባላል። ከእሱ ጋር ፍቅር ጀመርን እና እሱም ባህር ዳር